ምርጥ የቫይታሚን ሲ ሳሙና ይዤላችሁ መጥቻለሁ። ቫይታሚን ሲ ለቆዳችን በጣም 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 ጠቃሚ ነውና የሰራሁት በብርቱካን ልጣጭ ነው። በቀላል መንገድ መስራት ይቻላል። ሰላም ናቲ family ቤተሰቦች እንዴት ናችሁ? ሰላም ናችሁ? በዚህ ቻናል ቪዲዮ ከለቀኩበት ቆየት ብያለሁና ያው ቻናሉ ትንሽ ሞቶ ስለነበር ነውና እስቲ ለምን አለቅላችሁም ብዬ ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። ይዤላችሁ የመጣሁት የብርቱካን ልጣጭ ሳሙና ነው። ብርቱካን ልጣጭ ብዙ ብዙ ጥቅሞች አሉት። እንዲሁም እሱም ደግሞ search ም አድርጋችሁ መመልከት ትችላላችሁ። ለጤናችን እንዲሁም ደግሞ በሻይ መልኩም እንደዚህ ብትጠጡት በጣም አሪፍ ነው። አድርቃችሁ ማለት ነው። በሳሙና መልኩ እንደዚህ የሰራችሁ ብትጠቀሙት በጣም አሪፍ ነው ማለት ነው። ሳሙናውን ለመስራት እዚች ጋር የብርቱካን ልጣጩን እንደዚህ ፈቅፍቄዋለሁኝ። ከፈቀፈቅኩ በኋላ ትንሽዬ ውሃ ጨምሬበታለሁ። ብዙ አይደለም፣ ትንሽዬ ውሃ ብቻ ማለት ነው። ከዛ በኋላ ለአንድ 10 ደቂቃ እሳት ላይ አድርጌዋለሁኝ። እሳቱ ኃይለኛ ከሆነ 5 ደቂቃ ራሱ በቂው ነው ማለት ነው። ብቻ ትንሽ ያን ያክል እንትን እንዲልልኝ ሳይሆን በደንብ እንዲፈጭልኝና ክሬሙ በደንብ እንዳገኘው ፈልጌ ነው። ከዛ በኋላ እዚች ጋር ፈጨውት ማለት ነው። መፍጫዬን አምጥቼ ፈጨው። ከፈጨው በኋላ ደግሞ ቅርፊቱ እንዳወጣው በማጥለያ አጠለልኩት ማለት ነው። ካጠለልኩት በኋላ እንደዚህ ቢያንስ ቅርፊቱ ባይገባባችሁ በጣም አሪፍ ነው። ነገር ግን ብዙም ያን ያክል ቅርፊት አልወጣውም በነገራችን ላይ ማለት ነው። በደንብ ከበሰለ ደግሞ በደንብም ከፈጫችሁት ምንም ቅርፊት ሳይኖርበት ጥልል ብሎ ይወጣላችኋል ማለት ነው። ነገር ግን እንደዚህ ብታወጡት የተመረጠ ነው ብዬ አስባለሁ እንደ ራሴ ማለት ነው። ከዛ በኋላ እንደዚህ ካወጣው በኋላ ክሬሙን እንደዚህ አድርጌዋለሁኝ። አሁን ወደ ሳሙናዬ እሄዳለሁ። ሳሙናውን ትንሽ ነው የተጠቀምኩት፣ የሚበቃኝ ያክል ማለት ነው። ለብዙ ጊዜ እጠቀመዋለሁ እንደዚህ አድርጌ ማለት ነው። ከዛ እንደዚህ ሳሙናውን ካቀለጥኩ በኋላ፣ እንደዚህ ከቆረጥኩ በኋላ አቀልጠዋለሁኝ ማለት ነው። ሌላ ሳሙና ተጠቅመ ይህ ሳሙና ግን ብትፈቀፍቁት የተመረጠ ነው። ምክንያቱም በጣም አዝግ ነው፣ እንትን ቶሎ አይቀልጥላችሁም ማለት ነው። Pink ኡ ሳሙና እና ዶቭ ሳሙና ነው በነገራችን ላይ፣ እና እሱ ቶሎ አይቀልጥላችሁም። ቶሎ እንዲቀልጥላችሁ ደግሞ ግን እንትን ማለት ብትፈቀፍቁት አሪፍ ነው። ከዛ ክሬሙ የሰራው ክሬም ጨመርኩት፣ የእንትኑ ማለት ነው፣ የብርቱካኑ ልጣጭ ክሬም ማለት ነው። ከዛ በኋላ እንደዚህ በሳሙና ቢያንስ ለትንሽ ጊዜ እንደዚህ አድርጉትና እስኪቀልጥላችሁ ድረስ፣ ከቀለጠ በኋላ በሳሙና ማስቀመጫ እንትን በላችሁ ቢያንስ ፍሪጅ ውስጥ ለ2 ሰዓት ያክል አስቀምጨዋለሁ። ከ2 ሰዓት በኋላ አውጡትና ፀሐይ በሌለበት ቦታ አስቀምጡት ማለት ነው። ንፋስ ባለበት፣ ፀሐይ በሌለበት ቦታ። ከሳምንት በኋላ ግን በደንብ ድርቅ ብሎ ታገኙታላችሁ። ከሳምንት በኋላ ትታጠቡበታላችሁ። ሳሙናው ያው ቪዲዮውን አጠር ስላደረግኩት ነው እንደዚህ የተናገርኩት። በተረፈ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንደዚህ።